የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሀገራዊ ምርጫ ከነሐሴ 9 እስከ ነሐሴ 11 በመላ ሀገሪቱ በየመስጂዶቹ ተከናውኗል። ሀሩን ሚዲያም ቀደም ብሎ በአዲስ አበባ የተካሄደውን የዑለማዎች ምርጫ በኢማም አህመድ መስጂድ በመገኘት ሙሉ ዘገባውን ወደ እናንተ የደረሰ ሲሆን፣ በትላንትናው ዕለት የተካሄዱትን በአራት ዘርፎች የተካሄዱትን ምርጫዎች ደግሞም በተለያዩ መስጂዶች በመገኘት ታዝቧል። በቅድሚያ ሀሩን ሚዲያ ተገኝቶ የተመለከተው በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ግራር አካባቢ በሚገኘው ሐምዛ መስጂድ ሲሆን፣ በጠዋቱ ክፍለ ጊዜ ምሁራንና የወጣቶች ዘርፍ የመጅሊስ ምርጫ ሲከናወን ተመልክቷል። ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ዛሬ ነሐሴ 11 2017 ዓ.ም የሀገር አቀፍ እስልምና ጉዳዮች ምርጫ በወጣቶችና በምሁራን ዘርፍ ከጠዋቱ ክፍለ ጊዜ የሚካሄድ ይሆናል። እኛም ይህንን አስመልክቶ በአዲስ አበባ ኮልፌ ቀራኒዮ የሚገኘው ሐምዛ መስጂድ ተገኝተን የወጣቶችና የምሁራን ዘርፍ ምን ይመስላል፣ ምርጫ ምን ይመስላል የሚለውን ተከታትለን ወደ እናንተ ልናደርስ እዚህ ተገኝተናል። እናንተም አብራችሁን ቆይታችሁ የምርጫ ሂደቱ ምን እንደሚመስል እንድትከታተሉ ጋብዘናችኋል። አብራችሁን ቆዩ። በአዲስ አበባ ሐምዛ መስጂድ በተካሄደው የምሁራንና ወጣቶች ዘርፍ ምርጫም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የወጣቶች ሊግ ዋና ጸሐፊ የሆነው ኡስታዝ አብዱልአዚዝ በመስጂዱ በመገኘት በወጣቶች ዘርፍ ድምፁን ሰጥቷል። ከሀሩን ሚዲያ ጋር በነበረው ቆይታም ወጣቶች ይህ የተፈጠረላቸውን እድል በአግባቡ በመጠቀም ሊሰሩ እንደሚገባም አንስቷል። በአሁኑ ወቅት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የወጣት ሊግ ዋና ጸሐፊ ነህም እና እንግዲህ የዛሬ እንግዲህ የተካሄደው ምርጫ በቀጣይ 5 ዓመታት ሀገሪቱን በተለይ በወጣቱ ዘርፍ መጅሊሱን ይወክላሉ ተብለው የሚታሰቡ ወጣቶች የሚመረጡበት ነው እና እንደው ምርጫው እንደተመለከትከው በቅድሚያ።
ቢስሚላህ ራህማን ራሂም። ምርጫው ሂደቱ ዛሬ ላይ የደረስንበት ሂደት ዝም ብሎ አልተደረሰም። ከመጀመሪያው የምርጫ አስፈጻሚ ቦርድ ከተቋቋመበት ጊዜ ጀምሮ ምርጫ ቦርድ በሚፈልገን ሰዓት፣ በሚፈልገን ሁኔታና ምርጫ ቦርድ ድጋፍ ያስፈልገኛል ባለበት ሰዓት በማንኛውም ሰዓት አስፈላጊውን ድጋፍ አድርገናል። የመስጂድም የወረዳም የክፍለ ከተማ እጩ ማለትም የምርጫ አስፈጻሚዎች በሚመረጥበት ሰዓትም አስፈላጊውን ድጋፍ አድርገናል። ያንንን facilitate የማድረግ ስራዎችንም ሰርተናል። ነገራቶቹ smoothly እንዲሄዱ ወጣቶቹን ገለጻ የማድረግ፣ ያለውን ተጨባጩ ትላንትና ያለፍንበትን ሂደት በመተንተን የሚያውቁት እንኳን ቢሆን የማስታወስ ስራዎችን ሰርተን በተረጋጋ መልኩ የምርጫ አስፈጻሚ ቦርዶችን የሚሰሩትን ስራ የማገዝ ስራ ሰርተናል። እንደ ወጣት ሊግ ዛሬ ላይ ሲደረስ ያው አልጋ በአልጋ ሆኖ አይደለም። ሁሉም ነገር ደግሞ በምንፈልገው መልኩ ምቹና የተስተካከለ ሆኖ ሊሆን አይችልም። ምክንያቱም እንደ ኡማ በዚህ መልኩ ስንመርጥ የመጀመሪያችን ነው። ይሄ ታሪካዊ ምርጫ ነው። ከዚህ ቀደም ብሎ የዛሬ አስራ ምናምን ዓመታት ለዚሁ ትግል ስንታገል ነበር። ብዙ መስዋዕትነት ከፍለናል። ብዙ ዋጋዎችን ከፍለናል። የዛሬዋ ቀን በጣም ስናፍቃት ነበረች። የዛሬዋ ቀን በጣም ስንፈልጋት ነበረች። የዛሬዋ ቀን ደግሞ እየፈለጓት ያላገኟት ብዙ ወንድሞችና ብዙ የትግል አጋሮች አሉንና የሞቱትን አላህ የጀነት ይበላቸውና ለዚሁ ተቋም ለኡማው ነበረ የተከፈለ ዋጋ። የዛሬዋ ቀን እንድደርስ፣ የዛሬዋ ቀን እንድናገኛት፣ እድሏ ላይ እኛም እንድንደርስ ብዙ ዋጋዎችን ከፍለናል። ብዙ መስዋዕትነቶችን ከፍለናል። ብዙ ሂደቶችን ደግሞ አልፈናል። ብዙ ነገር አይተናል። አልሐምዱሊላህ የዛሬዋ ቀን ቀላል ሚዛን ያላት ቀን አይደለችም እና even ምርጫው አፈጻጸሙ ማለትም የምርጫ ቦርዱ ሂደት ከተጀመረ በኋላ ራሱ ምርጫውን ለማሰናከል የተለያዩ ሂደቶች ነበሩ። አልሐምዱሊላህ ረብል ዓለሚን ኡማውን በዚህ ልክ ንቃት ኖሮት፣ በዚህ ልክ ተሰባስቦ፣ በዚህ ልክ አንድነቱን ጠብቆ፣ በዚህ ልክ ተቋሜን ህዝበ ሙስሊሙን የሚመስል ተቋም ልመስረት ሲል በጣም ታሪካዊና እጅግ አስደሳችና አስደማሚ የሆነ የምርጫ ሂደት ነበረና ወሊላሂ አልሐምድ ወልሚና በጣም ደስ ብሎኛል ማለት ነው።
መልካም፣ እንግዲህ በተለይ እንደ ሙስሊም ማህበረሰብ አሁን ላይ ሀገራችን ላይ እጅግ በርካታ ወጣቶች አሉ። ወጣቶች ደግሞ በተለያየ የስራ መስክ ተሰማርተው ነው የሚገኙት። አሁን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ ባወጣው የምርጫ መመሪያ መሰረት ወጣቱ ተወካይ እንዲኖረው የምርጫ ውስጥ እንዲገባ አድርጓል እና በዚህ ምርጫ ላይ የወጣቶቹ ተሳትፎ ምን ይመስላል? በተለይ አንተ ዛሬ ስትመርጥበት የነበረው መስጂድ እንዲሁም ከዛ ባሻገር በቀጣይ ለሚመረጡ አካላትም ወጣቱን በተለያየ መልኩ እስልምናውን እንዲጠብቅ ኃላፊነት ከመወጣት አንጻር ለእነሱ የምታስተላልፈው መልእክትና ዛሬ የታዘብከው?
እንደ አጠቃላይ እንደ መጅሊስ ወጣት ከዚህ በፊት በነበረው በምናውቀው ወጣት እንደ ስጋት፣ ወጣት እንደ አመፀኛ፣ ወጣት እንደ አጥፊ አካላት ቆጥረው ከመጅሊስና ከተቋሙ ሲያርቁት ነበሩ ቀደምት የነበሩ አመራሮች። አልሐምዱሊላህ ዛሬ የለውጡ መጅሊስ ከተቋቋመ ጊዜ ጀምሮ ወጣቱ ቦታ አግኝቶ አደረጃጀት ውስጥ እንዲገባ ተደርጎ ያ ምቹ ቦታ ተፈጥሮለት በተለያየ ሁኔታ ቅድም እንደገለጽኩልህ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በስሩ የወጣት አደረጃጀት አደራጅቶ 3 ዓመት ሆኖታል። የአዲስ አበባ ሙስሊም ወጣቶች ሊግ ከተቋቋመ ማለት ነው። ይህ ለወጣቱ ትልቁ ብስራት ነበር። ከዚህ ባሻገር ደግሞ ቀጥሎ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያቋቋመው ወጣት አደረጃጀት አለ። በዚህ መልኩ ደግሞ እንደገና አሁን በምርጫው ወጣቱ አስፈላጊ ነው፣ ያለ ወጣት ተቋም ግንባታ አይኖርምና ያስፈልጋል በሚል ሁኔታ በዚህ ልክ ወጣት ቦታ ተሰጥቶት የተቋም አለኝታ፣ የኡማው አለኝታና የሀገር አለኝታ እንዲሆን እድሉ ስለተመቻቸለት በጣም የሚያስመሰግንና የሚያኮራ ይበል የሚያሰኝ ተግባር ነውና ወጣቱም ይህንን ኃላፊነቱን ተረክቦ የተሰጠውን ቦታና የተሰጠውን አማና ደግሞ በተገቢው ቦታና በተገቢው ሁኔታ አማናውን እንዲወጣ አደራ ለማለት እፈልጋለሁ። እንዳያችሁት ዛሬ ከዛሬ ሳምንት ትውውቅ ፕሮግራም ላይ ብዙ የሰው ቁጥር ማነስ ገጥሞን ነበር። ዛሬ በጣም በሚገርም ሁኔታ ዝናብ ሆኖ ግን ተመዝጋቢ አካላቶችን በሙሉ ማለት በሚቻልበት ሁኔታ ንቅል ብሎ ከዝናብ ሳይበግረው ለምርጫ ለመምረጥ የቀጣይ 5 ዓመት እጩዎቹን ይፋ ለማድረግ ዛሬ እዚህ ተገኝቶ እንዳያችሁት ምርጫውን አከናውኖ ሄደዋል። ወጣቱ በዚህ ልክ መንቃት፣ በዚህ ልክ ኃላፊነት እንዲሰማው ስሜቱ መኖር በጣም የሚበረታታ ነው። በዚሁ አጋጣሚ ደግሞ ለምርጫ ቦርዶች፣ በተለይ ለአዲስ አበባ ምርጫ ቦርዶች ላቅ ያለ ምስጋናና አክብሮት አለኝ። በጣም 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 እጅግ አድርጌ አመሰግናቸዋለሁ።
የመስጂዱ ወጣት ጀማዎች ከሀሩን ሚዲያ ጋር በነበራቸው ቆይታ እንደገለጹትም ሙስሊም ወጣቶች ለእስልምናቸው እንዲሁም የሀገራቸውን የጋራ ተጠቃሚነት ሊያረጋግጡ እንደሚገባም አንስተዋል።
እኔ ጀማል ሰርበላ ሙሐመድ እባላለሁ። ያው የመጣሁት ከዚሁ ከመስጂድ ከሀምዛ የመስጂድ ጀማ ወጣት ጀማ ነኝ።
እንግዲህ ዛሬ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሀገር አቀፍ ምርጫ እያከናወነ ነው። በወጣቶችና በምሁራን ዘርፍ አንተ በወጣቶች ዘርፍ ተሳትፈ ነበርና ከዛ በፊት እንደው ምርጫው እንዴት አየኸው? ድባቡ ምን ይመስል ነበር? የምዝገባ ሂደቱ፣ ከዛ በፊት ያሉ ነገሮች።
ምርጫው እጅግ በጣም ደስ የሚለው እንደ ምርጫ አዲስ ጀማሪያችን እጅግ በሳልና ስርዓት በተሞላበት ተካሂዷል። የእጩ አመራረጥ ሂደቱ ራሱ በጣም ደስ የሚል፣ ብዙ ለወጣቱ ተቆርቋሪና አሳቢ የሚተጉ የእጩ ብዛቶች የነበሩበትና የተሻሉ የሚባሉ እጩዎችን የተመረጠበት ነባራዊ ሁኔታ አለ። ያለ ልምድ በዚህ በተሻለ መልኩ በእንደዚህ አይነት ሁኔታ ከዚህ በፊት ተሞክሮና ወይም ልምዱ የለንም። በተሻለ ሁኔታ በዚህ አይነት ሁኔታ በሰላማዊ ሁኔታ መጠናቀቁ እጅግ በጣም ደስ ብሎኛል። አልሐምዱሊላህ።
መልካም፣ እንግዲህ በተለይ እንደ ኢስላም ወጣት እጅግ በርካታ ኃላፊነቶች አሉብን እና የትውልድ ቅብብሎሹንም ለማስቀጠል የወጣቱ ኃላፊነት ነው። አሁን ለሚመረጡ ወጣቶችም እንዲሁም በተለይ ወጣቱ አጠቃላይ የተመረጡትን ከመታዘዝም አንጻር የምታስተላልፈው መልዕክት?
ወላሂ ወጣቱ እንደሚታወቀው በሀገር ጉዳይ በመሳጅዶች ጉዳይ እጅግ በጣም ጉልህ ሚና ድርሻ አለው። ይህ ወጣት አሁን የተመረጠው ወጣት በመሳጅዶች፣ በወጣቶች፣ በሀገር ጉዳይ በሁለንተናዊ ተሳትፎ አድርጎ የበኩሉን አስተዋጽኦ ማድረግ አለበት። በጣም ታጋሽ፣ በጣም ታማኝ፣ ታታሪ፣ ለኡማው የሚጠቅም እምቅ ጉልበቱን እምቅ አቅሙን እውቀቱንም ጭምር አጎልብቶ እንደሚሰጥ ተስፋ አረጋለሁ። ማድረግም ጭምር አለበት ብዬ አምናለሁ። ከዚህ በመቀጠል ምናልባት ሀገር ብዙ ጊዜ ወጣቶችን እምቅ አቅም እንዳላቸው ትፈልጋለች። እስልምናም በተመሳሳይ እምቅ አቅም ያለው ወጣቱ ጋር ስለሆነ ይፈልጋል። ይህ ወጣት በእምቅ አቅሙ ትህትና በተላበሰ መልኩ ከሀገር ጎን በመቆም፣ ከመጅሊሳችን ጋር ጎን በመቆም የተሻሉ ስራዎችን ይሰራል ብዬ አስባለሁ። እንደሚታወቀው በዚህኛው እንደ ምርጫውን ጀማሪ እንደመሆናችን መጠን ከፊት ለፊቶቻችን የሀገራዊ ምርጫ አለ። በዚህ ሀገራዊ ምርጫ በተለይ ወጣቱ ንቁ ተሳትፎ እንዲኖረው አሳስባለሁ። ይችንም አደራ ብዬ አልፋለሁ።
በቅድሚያ እጅግ በጣም አመሰግናለሁ ለቃለ መጠይቃችን ፈቃደኛ ስለሆንክ። ዛሬ እንግዲህ 2017 የሀገር አቀፍ የመጅሊስ ምርጫ እየተከናወነ ይገኛል።
አንተ በምን ዘርፍ ድምፅህን ሰጠህ የሚለውንና ስምህንና እንዲሁም መስጂዱን ጠቅስ።
ቢስሚላህ ራህማን ራሂም። ስሜ ኤልያስ ኑሪ ይባላለሁ። ምርጫ የመረጥኩት በምሁራን ዘርፍ ነው።
መልካም። እንግዲህ በተለይ ይህ ምርጫ በቀጣይ 5 ዓመታት ሀገሪቱን የሙስሊሙን ማህበረሰብ የሚመሩ መሪዎቻችንን የምንመርጥበት ምርጫ ነው እና እንዴት ታዘብከው? እንዴት ተመለከትከው? ምርጫው?
በጣም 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 እጅግ በጣም ጥሩ ነው ብዬ ነው የምለው። ለምን ከዚህ በፊት 1992 ገና ትምህርት እንደጨረስኩ አካባቢ ላይ በቀበሌ በነበረበት ሰዓት ለማየት ሞክሬ ነበር። እንደዚህ አይነትም የሰው ተሳትፎ አልነበረውም። ይህም መሻሻል ይኖረዋል ወደፊት ነው። ግን ከዛ ጋር ስናነጻጽረው ሰው በራሱ ፍላጎት የራሱን እጩን መርጦ ጥቆማ አድርጎ መምረጥ እጅግ በጣም ታሪካዊ የሚያስደስት ነው። እኔ በጣም ለጌታ አልሐምዱሊላህ እላለሁ።
እንግዲህ በተለይ ሙስሊም ምሁራኖች ለሙስሊም ማህበረሰብ እንዲሁም ለሀገራችን እስልምና ትልቅ አስተዋጽኦ ማበርከት ከሚጠበቅባቸው ዘርፎች መካከል አንዱ ናቸው እና ለተመረጡ ምሁራኖች በተለይ በቀጣይ 5 ዓመታት ሙስሊሙን ለሚወክሉ ምሁራኖች የምትለው የምታስተላልፈው መልእክት?
አዎ፣ እኔ አሁን በምርጫም የተመረጠ ያልተመረጠ ምሁራኖች መጀመሪያ እንዲሁ ባለበት በመስጊዱ ተደራጅቶ ሙስሊሙ ማገልገል አለበት። ተመራጩም ደግሞ በደንብ እንደተመረጠው ድምፅ እንደተሰጠው ሁላ በደንብ አድርጎ ህዝቡን ለማገልገል ዝግጁ መሆን አለበት። በሁሉም ዘርፍ ዛሬ ላይ ያየናቸው በሕክምና፣ በምህንድስና፣ በተለያየ ዘርፍ ይህ ሁላ ምሁራኖች አሉ ወይ በዚህ መስጊድ ውስጥ አሉ ወይ ነው ያለው። ስለዚህ እንደ ክልል፣ እንደ ከተማ፣ እንደ ፌዴራል ስንመጣ ደግሞ እጅግ በጣም ብዙ ይሆናል። ይህንን ኃይል አንድ ላይ አጠራቅመን ይዘን ድር ቢያብር አንበሳ ያስር ነው። በዛ ተከትለን ጥሩ ስራ መስራት አለብን። ሙስሊሙን ኡማ ወደፊት ከፍ ማድረግ አለብን። የተመረጠም አሁን ላይ የተገናኘ ነው ምሁራኖች በአንድ ላይ ተሰባስበን ስራ መስራት ይጠበቅብናል። ለውጥም ማምጣት አለብን። ከባህላዊ ከዘልማድ አሰራር ወጥተን ወደ ዘመናዊነት ተቀይረን ሀገሪቱን የሚመጥን ለእስልምና የቆመ አካልን መፍጠር ይገባናል እላለሁ።
በመስጂዱ የምርጫ አስፈጻሚ ኮሚቴው በበኩሉ ምርጫው ሰላማዊ እንደነበረናም የተመዘገቡ ሰዎችም በሙሉ በምርጫው ላይ እንደተሳተፉ እጅግ ውጤታማ እንደነበረም ጠቅሰዋል።
ስሜ ጣሂር ኡስማን ጉራቸው ይባላለሁ። የተወለድኩት በባሌ አካባቢ ነው። አሁን በሀምዛ መስጊድ ውስጥ ጀማ እና የምርጫ ቦርድ ምክትል ሰብሳቢ ነኝ።
መልካም። ዛሬ እንግዲህ የምሁራንና የወጣቶች ዘርፍ ምርጫ እየተከናወነ ነው እና የምርጫ ዝግጅቱ ምን ይመስል ነበር ከዛሬ በፊት?
በጣም አሪፍ ነው። አልሐምዱሊላህ ረብል ዓለሚን። እኛ ያው በተሰጠን ኃላፊነት እኛም እየተሯሯጥን፣ ህብረተሰቡ እየተሯሯጠ፣ ወጣቶችም በምትኑም በምሁርም በዑለማም እስካሁን ያጋጠመን ችግር የለም። በጥሩ ሁኔታ ነው ያሳለፍነው ማለት ነው።
መልካም። ዛሬ እንግዲህ በሁለቱ ዘርፎች ተከናውኗል። ምናልባት እንደው በምሁራን ምን ያክል ተመዝግበው ነበር? በወጣቶች?
በምሁራን ሙሉ በሙሉ እንትን ባለ እኔ በወጣቶች ላይ ነው የነበርኩት። አብዛኛውን ሰው መጥቶ መርጠዋል። አብዛኛው መርጠዋል። በምሁራን 200 ምናምን ነው የተመዘገበ። ከዛ ያው የተወሰነ መጥተዋል። ይሄ ነው የምገምተው። ሙሉ በሙሉ እንትኑን ቁጥሩን እርግጠኛ ባልሆነ።
መልካም። እንግዲህ ዛሬ ያው እንዳዩት በርካታ በተለይ በወጣቱና በምሁራን ዘርፍ ጥሩ ቁጥር መጥቶ ተመርጠዋል እና ይህ ደግሞ አዲስ ነው ለመጅሊሱ እንደዚህ እድል ሲሰጥ እንደው ምን ይላሉ? ስለዚህ የተመረጡ ምሁራኖች፣ ወጣቶች ኡማን ከመካደም
አልሐምዱሊላህ ረብል ዓለሚን። እኛ ይመርጥ ይወክሉናል፣ ይሰሩልናል፣ ለኡማው ያገለግላሉ የሚሉትን ህብረተሰቡ መርጠዋል። እንግዲህ አላህ ይጨመርበትና የሚሆነውን ነገር ያው ለወደፊቱ ይሄ የመጀመሪያ እድል ነው በእስልምና የተገኘ። እስላም በኢትዮጵያ ውስጥ ታርጋም እንኳን የለውም ነበር። ታርጋ አግኝተን እንደዚህ ደግሞ ለምርጫ ማዘጋጀታችን፣ ለዚህ በማብቃታችን አልሐምዱሊላህ ረብል ዓለሚን በጣም ደስ ብሎኛል እኔ በበኩል።
የተመረጡ ምሁራንና ወጣቶች ኡማውን ከመካደም አንጻር የእርስዎ መልእክት ምንድን ነው?
እኔ እንግዲህ ያው ኡማው የመረጠውን ያስተዳድሩናል፣ ይመሩናል፣ ይረዱናል ብሎ እንትን ያሉትን ኡማው ያዘጋጀውን ተቀብለናል። እኛ እንደ ቦርድ እንትኖች ቁጭ ብለን አስመርጠናል።
አልሐምዱሊላህ፣ ለዚህ ያበቃን ጌታ በጣም አልሐምዱሊላህ ረብል ዓለሚን፣ Rabbiin galanni haa ga'u jenna. Kana irratti wanni nu arganne kun waan guddaa guddaa waan kanaan dura argannee hin beekne waan ta'eef Rabbii keenya galanni haa ga'u. Alhamdulillahi rabbil alamin.
ከሰዓት በነበረው የሴቶችና የሰራተኛ ማህበረሰብ ዘርፍ ሀሩን ሚዲያ በኮልፌ ቀራኒዮ በሚገኘው ኢማም አሕመድ አልጋዚ መስጂድ በመገኘት ምርጫውን የታዘበ ሲሆን፣
ፕሮግራማችንን በዓለም ዙሪያ ሁናችሁ የምትከታተሉ ውድ ተመልካቾቻችን በሙሉ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ እያለን ዛሬ የምንገኘው እንግዲህ በኢማሙ አህመድ መስጂድና መድረሳ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንግዲህ የምርጫ ቦርድ አደራጅቶ በተለያዩ የሀገራችን ከተሞችና ክልሎች ምርጫ እያደረገ ይገኛል። ዛሬ ማለትም ሐምሌ 11 2017 ዓመተ ልደት በጠዋቱ ክፍለ ጊዜ እንግዲህ በወጣቶችና በምሁራን ምርጫ ተካሂዷል። አሁን ደግሞ ማለትም ከ8 ሰዓት በኋላ፣ ዛሬ ደግሞ ከሰዓት ከ8 ሰዓት በኋላ የተለያዩ በንግዱ ማህበረሰብና እንዲሁም ደግሞ በሴቶች የሚደረገው ምርጫ ይካሄዳል። ይህን ምርጫ እንግዲህ ለመዘገብ ሀሩን ሚዲያ በኢማሙ አህመድ መስጂድና መድረሳ ተገኝቶ የምርጫውን ሁነት ለማስቃኘት እዚህ ተገኝተናል። አብራችሁን ሁኑ።
በምርጫ ስነ ስርዓቱ ላይም በርከት ያሉ የሰራተኛው ማህበረሰብ እንዲሁም ሴቶች የተገኙ ሲሆን መስጂዱን በመወከል ለቀጣይ 5 ዓመታት የሚወክሉ መሪዎች የመምረጥ ስነ ስርዓት ተካሂዷል። በምርጫ ስነ ስርዓቱ ላይም ተገኝተው አስተያየት የሰጡት መራጮች ምርጫው ምርጫችን በመስጂዳችን የሚለውን የኢትዮጵያ ሙስሊሞች የዘመናት ጥያቄ ጅማሮ አንድ ምዕራፍ መሆኑን ጠቅሰው የተመረጡ ሰዎችም አማናቸውን እንዲወጡና የህዝበ ሙስሊሙን ችግሮች ለመፍታት እንዲሰሩም ጠይቀዋል።
አልሐምዱሊላህ፣ የምርጫ ሁኔታ በጣም ደስ የሚል ነበረ። በርካታ የተመዘገቡ ሰዎች ተገኝተዋል። እንግዲህ ለምርጫ ቢሆን ተሳትፈዋል።
ምርጫው ያው እንደምታውቁት ከጁማ ጀምሮ የዑለማዎችን መርጠናል። በመስጂዳችን የዑለማዎቻችን ምርጫ ሲደረግ እጅግ በጣም ደስ የሚል፣ እንዳያችሁት እጅግ በጣም ማህበረሰቡ የሚወዳቸው ዑለማዎቻችን፣ በጣም ከፍተኛ እውቀት ያላቸው፣ በ academically እንደዚሁም በዒልሙም ማለት በሸሪያ እውቀት አንቱ የተባሉ ዑለማዎችን በመምረጥ ታሪክ ነው ያስመዘገብነው ማለት ይቻላል እንደ መስጂዳችን። ዛሬ ደግሞ በጠዋት ክፍለ ጊዜ የነበረው የወጣቶችና የምሁራን ዘርፍ ነበረ። ልክ በተመሳሳይ በምሁራን በከፍተኛ ማዕረግ ከተለያዩ ዩኒቨርሲቲዎች በከፍተኛ ማዕረግ የተመረቁ፣ በተለያየ ስራ ዘርፍ ከፍተኛ የሆነ ልምድ ያላቸው፣ እንደዚሁም እውቀት ያላቸው፣ እንደዚሁም ደግሞ አንቱ የተባሉ ምሁራንን በመምረጥ ያው ከፍተኛ ቁጥር ያገኙትን ከምሁራን ሶስት ሰዎችን መርጠን ያው እንደገና ተጨማሪ ተያይዞ የነበረ አንድ አይነት ክፍለ ጊዜ ስለነበረ ማለት ነው። በወጣቶችም ልክ እንደዛው ወጣቱ በጣም የሚያውቃቸው ለመስጂዳችን ከፍተኛ በእውቀታቸውም በጉልበታቸውም በሀሳብም እንደዚሁ ከፍተኛ የሆኑ ወጣቶችን እንደዚሁ ነው ያሳለፈው ማህበረሰቡ። ከሰዓቱ ክፍለ ጊዜ እንደዚሁም የማህበረሰብ የምርጫ ሂደት ነበር የነበረው። በዛም ሁኔታ ላይ እንደ ልክ እንደዛው አንቱ የተባሉ ባለሀብቶችን፣ ልክ የስራ ዘርፍ የሚባለው አንዱ የስራ ሰራተኛውና የነጋዴው ማህበረሰብ ነው። በንግዱ ዓለም ላይ ከፍተኛ ደረጃ ያሉትን፣ እንደዚሁም ከፍተኛ ተሞክሮ የነበራቸው፣ ከዚህ በፊት ኢማም አህመድ አልጋዚን ሲያገለግሉ የነበሩ ኮሚቴዎችም የተካተቱበት፣ እንደሚታወቀው 1000 በላይ ሰው ያስመዘገበ በሁሉም ዘርፍ ማለት ነው ተጠቅልሎ አንድ ላይ ከ1000 ሰው በላይ ያስመዘገበ ሰው አራት፣ አንድ ተጨማሪ ሶስት ሶስት ነበር ከሁሉም ከኡለማ ሲቀር፣ ዑለማ አምስት ነበረ። በወጣት ሶስት፣ በምሁራን ሶስት፣ ተጨማሪ ደግሞ በስራ ማህበር ዘርፍ አንድ ሰው ተጨምሮ አራት ሰው ነው ያሳለፍነው። በሚገርም ሁኔታ አሁን የተመረጠው ልክ 9 ሰዓት ላይ 9:30 ላይ የተጠናቀቀው ምርጫ ሁሉም ያለምንም ተቃውሞ አራት ሰዎችን፣ አምስት ሰው ነበር የመረጠው። አንዱ ራሱን በማግለል የማጣሪያ ምርጫ ሳናደርግ እሱ እኔ አይመቸኝም በሚል ራሱን ሲያገል ልክ እኛ ምንድነው ያደረግነው? አራቱንም በተክቢራ ማህበረሰቡ እነኚህ ሰዎች ይለፉልን ብሎ ነው የጠየቀው። በዛ መልኩ ነው ያደረግነው። ይህን ይመስላል።
አልሐምዱሊላህ፣ ይህ ምርጫ ከማድረግ ባሻገርና ያው ተቋሙ ከማቋቋም ባሻገር በየአካባቢው ያሉ ዑለማዎችን፣ ምሁራኖችን እንዲሁም ወጣቶችን ያስተዋወቀ የምርጫ ሂደት ነው ያለው። አብዛኞቹ ከተመዘገቡ በኋላ ደስ በሚል ሁኔታ ከዚህ በኋላ አምስት ሰው ወክለን ወይም መርጠን መላክ ብቻ ሳይሆን እዚሁ ተደራጅተው እንደገና መስጊዱን ለማገልገል ፈቃደኛ የሆኑ በተለየ አደረጃጀት ደግሞ የተደራጁ ሰዎች አሉ። ጥሩ እንድምታ ነው ያለው። በጣም ደስ ብሎናል።
ከሀሩን ሚዲያ ጋር ቆይታ ያደረጉት አስተያየት ሰጪዎቹ ተመራጮቹ የምርጫ ስነ ስርዓቱን እስላማዊ አደብን የተላበሰና በፍጹም መተናነስ የተደረገ መሆኑን ገልጸው የሙስሊሙን ማህበረሰብ አንድነት በጠበቀ መልኩ በየመስኩ መስራት እንደሚገባም ነው የገለጹት።
ይሄ ምርጫችን በመስጂዳችን የሚለው መፈክር የመጣው ቀድሞ ከአባቶቻችን ነው የተጀመረው። ይሄ ትግል ሲወርድ ሲዋረድ ሲንሸራተት ምንም አይነት ነገር ቀድሞ ሲፈራረቁ የነበሩ መንግስታት ምንም እልባት ድፍን አድርገውት የዘለሉትን አሁን ባለው መንግስት ተቀባይነት አግኝቶ በድምጻችን ይሰማ ሶስት ጥያቄ ነበር የተጠየቀው። አንዱ ይሄ ነው ማለት ነው። ምርጫችን በመስጂዳችን ከቀበሌ ወጥቶ በመስጂድ ሙስሊም ማህበረሰብ እስላማዊ አደብ ያለው ሸሪያን የሚተገብር በእውቀቱ አንቱ የተባሉ ሰው በስነ ምግባሩም በታማኝነቱም በሁሉ ነገሩ አንቱ የተባሉትን መምረጥ አለብን። እኛ የምናውቃቸው ሙስሊም ማህበረሰብ ሰውን የሚያውቀው የት ነው? መስጂድ ነው። ቀበሌ አይደለም የሚያውቀው። ቀበሌ ሁሉም center ነው። ነገር ግን መስጂድ ግን የማን ነው? የሙስሊም ማህበረሰብ፣ የሁሉም ሙስሊም ማህበረሰብ ነው። ስለዚህ ይሄ ምርጫ በመስጂድ ይሁን ብሎ ሲጠየቅ የነበረው ዛሬ አይደለም። በጣም ብዙ ዋጋ ተከፍሎበት በጣም ብዙ ወንድሞች ሞተው አካለ ጎደሎ ሆነው ተሰደው እጅግ በጣም ፈታኝ በሆነ ሁኔታ የመጣ ብዙ ዋጋ የተከፈለበት ስለነበረ ይሄ እጅግ በጣም መንግስትን በዚህ አጋጣሚ ላመሰግን እወዳለሁ። ባላችሁት መሰረት ድምፃችንን ሰምቶ ምርጫችን በመስጂዳችን የሚለውን መፈክር ተቀብሎ በራሳችሁ ራሳችሁ የምታውቁትን ሰው ምረጡ ብሎ እድሉን ስለሰጠን በዚህ አጋጣሚ መንግስትን ላመሰግን እወዳለሁ።
ይህ እንግዲህ ምርጫ ለብዙ ዓመታት ሲጠየቅ የነበረ፣ ብዙ ሰዎች የቆሰሉበት፣ የታሰሩበት፣ የሞቱበት ሂደት ነው ያለው። ዛሬ በእጃችን ሲገባ እንደ ቀላል ያዩታሉ። እንግዲህ በሶስት ዘርፍ ከፋፍዬ አየዋለሁኝ። አንደኛ የምርጫ እንዳይሳካ በጣም ሲታገሉ የነበሩ ሰዎች አሉ። ከውጭም ከውስጥም ሙስሊም ሆኖ ሙስሊም ያልሆኑ ሰዎች አሉ። ይህን ምርጫ እንዳይሳካ የሚያደርጉ፣ እኛ ውስጥ ደግሞ ሆኖ ደግሞ እንዲሳካ የሚፈልጉ ጥረት የሚያደርጉ አሉ። ኸይር ጀዛቸው አላህ ይክፈላቸው። በመሀል ደግሞ ይሄ ምርጫ ምንም አያደርግም ብለው ተስፋ ቆርጠው ደግሞ መሀል ላይ የሚዋሉ ሰዎችም አሉ ማለት ነው። ስለዚህ በምንም መልኩ መሳካቱ ደስ የሚል ነው ብዬ አስባለሁኝ።
በመጨረሻ ማስተላልፈው መልእክት ምንድን ነው? ይህ ምርጫ እንግዲህ ሰው ይሆነኛል የሚለውን ሰው መርጧል። ከምሁሩም እንደዚሁ ከወጣት፣ ከሴት፣ ከስራ ማህበረ ዘርፍ፣ ከኡለማ ማለት ነው። እነኚህ አሁን የተመረጡ ማለት ኃላፊነት አድርገን ኃላፊነት የሰጣቸውን እንግዲህ አደራ ነው ማለት ነው። ይሄ አደራቸውን የተመረጡ ሰዎች ማስተላለፍላቸው መልእክት ምንድን ነው? እነኚህን ህዝብ የጣለባቸውን አደራ በብቃት እንዲወጡ፣ ምክንያቱም አደራ ነውና አማና ነውና ስልጣን አማና ነው። እነኚህ ሰዎች እኔ ልመረጥ ብለው አይደለም የተመረጡት፣ እንደ ፖለቲካ አይደለም። ይሄ የመስጂድ መስጂድ ላይ ሲሆን ምንድነው የሚሆነው? ለየት የሚያደርገው እኔ ልመረጥ አይደለም የሚለው፣ አንተ ትሆነኛለህ ከፊት ሂድ ነው። በዛ መልኩ ነው የተመረጡት። ስለዚህ አደራ ተሰጥቷቸዋል። እነኚህ የተመረጡ አካላት የማህበረሰቡን ችግር የተንከባለሉ በጣም ብዙ ፎች አሉ። በጣም ብዙ ችግሮች፣ በጣም ረዥም ዓመት ነው። እንደምታውቁት ከ66 ዓመት ጀምሮ በተለያየ ጊዜ መንግስት በተቀያየረ ጊዜ ሁሉ ይሄ ጥያቄ ሲጠየቅ የነበረበት ነው። ይሄ በአዲሱ ለውጥ ነው እንግዲህ ያገኘውና ይሄ በጣም ብዙ ውዙፍ ስላለ ይሄን ነገር ሳይሰላችሁ በብቃት ሊወጡ ይሄን አደራ ሰጥቷቸዋልና ይሄን በአማናቸውን እንዲወጡ ነው። ሌላው የመረጠው አካል ራሱ የመረጠውም አካል ለእነኚህ ለመረጣቸው ማህበረሰብ ጥሎ መግባት ሳይሆን እያንዳንዱን ነገር ተከታትሎ እነሱ ለሚያዙት ነገር በመስጂድ ሊሆን ይችላል፣ በተለያየ እንደ አሁን እኛ የመረጥናቸው ወደ ወረዳ ነው ያሳለፍነው። ከወረዳ፣ ከክፍለ ከተማ፣ እንደዚሁ ከአዲስ አበባ አስተዳደር፣ ከፌዴራል ወደዛ የሚያልፍ ይሄ ሁሉ ሙስሊሙ እንደ መጅሊስ ማለት ነው በማንኛውም ሁኔታ ላይ ጥሪ ሲያደርግ፣ ይሄን አግዙን ሲል፣ ይሄን አድርጉ ሲል ልክ ኃላፊነት እንደሰጠናቸው እነሱ በሚሉት ነገር ላይ ቆራጥ አቋም ወስደን እነሱንም አቤት ብለን የሚያዙንን ነገር ታዛዥ ሆነን እነሱንም ከኋላቸው አለንላቸው ይገባል የሚል መልእክት ነው ያለኝ።
ምርጫው ታሪካዊ ነው ብዬ ደጋግሜ ነግሬዋለሁ። አልሐምዱሊላህ ደስ የሚል ተሳክቷል። በምርጫ ሂደት እንግዲህ አንዳንድ ሰዎች ምናልባት ቅሬታ ሊሆኑ ይችላል የሚረብሽ፣ ከዚህ ሁሉ ሰው አንድ ሰው አይጠፋም ብዬ አስባለሁኝ። በኢስላም ላይ ሰዎች በዲን ጉዳይ ብትጣሉ ወደ ቁርአንና ሐዲስ ነው ሂዱ የሚለው። እንግዲህ ሰዎች ችግር አለ ብለው ወደ ሰላም ሚኒስቴር የሚሄዱ አሉ። እነሱ ከዛ ተቆጥበው ወደ ውስጥ ገብተን ችግራችንን ውስጥ ፈተን ያለውን ነገር በውስጥ ብንፈታ የሚል መልእክት አለኝ። ጀዛከላህ።
በተመሳሳይ በሴቶች ዘርፍ ምርጫ የተከናወነ ሲሆን ሴቶችም የሚወክሏቸውን እህቶች እጩ በማድረግ ከፍተኛ ድምፅ ያገኙ እጩዎቹን ለቀጣይ 5 ዓመታት ኢማም አህመድ መስጂድን እንዲወክሉ ሶስት እጩዎች ተመርጠው ይፋ ተደርገዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ ይፋ ባደረገው መሰረት በትላንትናው ዕለት እንዲሁም ነሐሴ 9 2017 ዓ.ም የተካሄደው የዑለማን ምርጫ ጀምሮ አጠቃላይ በየመስጅድ ደረጃ የተካሄደው ምርጫ እጅግ ስኬታማ በሚባል መልኩ መጠናቀቁንና ሰላማዊ እንደነበረም ጠቅሷል። ሌሎች በየዘርፉ ማለትም ለወረዳ፣ ለክፍለ ከተማና ለዞን እንዲሁም ለክልል፣ ለከተማ አስተዳደር እንዲሁም ለፌዴራል የሚደረጉ ምርጫዎች በጊዜው ሰሌዳ መሰረት የሚቀጥለው መሆኑን ነው የፌዴራል መጅልሱ የምርጫ አስፈጻሚ ቦርድ ይፋ ያደረገው። ሀሩን ሚዲያም ይህንን አስመልክቶ በየመስጅዶቹ በመገኘት ያጠናቀረው ዘገባ ይህንን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እያቀረብን እዚህ ላይ አበቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።